መልኩ መልካችን የማይመስል፣ ቋንቋው ቋንቋችንን የማይመስል፣ በባህር ከልሎ የሰጠንን ሀገራችንን የሚቀማ ጠላት መጥቶ እንዴት ዝም እንለዋለን? እንዋጋለን እንጂ። እረ ለመሆኑ ተራራው፣ ሸለቆው፣ ወንዛ ወንዙ፣ ጨፌው፣ ሜዳው የማን ነው? የማን ነው ቢሉት የማን ብሎ ሊመልስ ነው? እንገጥመዋለን እንጂ። በዚህ ጊዜ ሊሄድ ብሎ ወጥቶ እንደገና ተመለሰና የምንገጥመው እኮ ጦርነት ነው፣ ወንዶች በሆነላቸው እንኳን ሴቲቱ ባላቸው ጊዜ የመለሱት የእቴጌ ጣይቱ መልስ ነበር። እቴጌ ጣይቱ በጣሊያኑ መልእክተኛ ተናደው የእኔ ሴትነትና የአንተ ወንድነት የሚለካው እዚያው ጦር ሜዳ ነውና እንዳትቀር በማለት መለሱለት። የውጫሌ ውል እምቢ ካሉ ጦርነት መነሳቱን እንዲያውቁት ሲል እቴጌ የዛሬ ሳምንት አድርገው፣ በዚህ የሚደነግጥልህ የለም፣ ሂድ የፎከርክበትን አድርግ፣ የእኛም የመጣውን እናነሳዋለን። እግሩን ለጠጠር ደረቱን ለጦር ሰጥቶ አገሩን የሚያድን ሰው በዚህ የሌላ እንዳይመስልህ። የገዛ ደሙን ገብሮ ለገዛ ሀገሩ መሞት ጌጥ ነው እንጂ ሞት አይባልም። አሁንም ሂድ፣ አይምሽብህ። የፎከርክበትን በፈቀደ ጊዜ አድርገው። እኛም በዚህ እንቆያለን። በእኛ በራሳችን እንበቃለን። የሀገራችንንም ክብር እንጠብቃለን። አንፈራችሁም። በፈቀድነው ጊዜ ከመሬታችንና ከሀገራችን ተራራ እንደ ድንጋይ እንፈለቅላችኋለን አሉት።
የክፉ ልብ ሲቆጣ ስሜቱ፣ የክፉ ልብ ሲቆጣ ስሜቱ፣ የክፉ ልብ ሲቆጣ ስሜቱ፣ የክፉ ልብ ሲቆጣ ስሜቱ፣ ከፊት ሆና መራችው ንግስቱ፣ ከፊት ሆና መራችው ንግስቱ፣ ወይ አለና ስጠራው ጣይቱ፣ ወይ ሳልላት ፍቅር ያኔ እኔን አልሆንም ነበር እኔ፣ ወይ ሳልላት ፍቅር ያኔ እኔን አልሆንም ነበር እኔ።
እቴጌ ጣይቱ ብጡል 1843 እስከ 1910። እቴጌ ጣይቱ ከአባታቸው ከደጃዝማች ብጡል ኃይለማርያምና ከእናታቸው ወይዘሮ የውብዳር በቤጌምድር ደብረታቦር ከተማ መወለዳቸው የኢትዮጵያ ታሪክ ጸሐፊዎች ሲስማሙ፣ በትውልድ ጊዜያቸው ግን የተለያዩ ሐሳቦች አሏቸው። ይኸውም አንድ፣ የኢትዮጵያ ታሪክ ከመጀመሪያው እስከ አሁን ዘመን ደራሲ አንድርዜይ በርቲንስኪ ዮአና ማንቴል ኒዮቺኮ በደረሰው መጽሐፍ አለማየሁ አበበ በተረጎመው በገጽ 424 ላይ እቴጌ ጣይቱ በ1853 ዓ ም በጎንደር ተወለዱ ይላሉ። ሁለት፣ እቴጌ ጣይቱ ብርሃን ዘኢትዮጵያ የሚለው መጽሐፍ ደራሲ ብሩክ መኮንን ተክለየስ በገጽ 21 ላይ ደግሞ እቴጌ ጣይቱ በነሐሴ ወር 1832 ዓ ም በቤጌምድር ውስጥ ደብረ ታቦር ከተማ ተወለዱ ይላሉ። ሶስት፣ በሌላ ቦታም በሐውልታቸው ላይ ተጽፎ የተገኘው ደግሞ የተወለዱበትን ጊዜ 1843 ዓ ም እንደሆነ ይናገራል። ሦስቱም ከላይ የተጠቀሱት የትውልድ ጊዜያት በኢትዮጵያ ዘመን አቆጣጠር ናቸው። ጣይቱ በአያት ቅድመ አያቶቻቸው በአፄ ሱስንዮስ የቤተ መንግሥት የትውልድ ሐረግ ያላቸው፣ አያታቸው ደጃዝማች ኃይለማርያም ገብሬ የኦሮሞ የዘር ሐረግ ያላቸውን ከወይዘሮ ሂሩት ደጃዝማች ብጡልን፣ ደጃዝማች መርሶንና ወይዘሮ የውብዳርን ይወልዳሉ። ወይዘሮ ሂሩት የእቴጌ ጣይቱ ሴት አያት ነበሩ። የጣይቱ አባት ደጃዝማች ብጡል ኃይለማርያም አይሻል ላይ ከቴዎድሮስ ጋር ሲዋጉ ሞቱ። ጣይቱ በመልከ መልካምነታቸውና በርኅሩህነታቸውም ይታወቃሉ። እቴጌ ጣይቱ ሰፊ የእርሻ መሬትና በርካታ የቤት እንስሳት ባለቤት የሆኑት ከምኒልክ ጋር ከመጋባታቸው በፊት አስቀድሞ ባለጠጋ ነበሩ። እቴጌ ብርሃን ዘኢትዮጵያ ይባሉም ነበር። አፄ ምኒልክ ከአፄ ቴዎድሮስ እስር ቤት አምልጠው ወደ ሸዋ ሲገቡ እቴጌ ጣይቱ የራስ ወሌ ብጡል እህት የደጃዝማች ወንዴ ኃይሉ የቤጌምድርና የላስታ ግዛት ባላባትን አግብተው ይኖሩ ነበር። ደጃዝማች ወንዴ ኃይሉ ከጣይቱ ጋር ጥቂት ዓመታት እንደኖሩ ህልም ያያሉ። ህልሙም በጣይቱ ብልት ላይ ፀሐይ ስትወጣና እቴጌ ብርሃን ሲለብሱ ማየታቸው ነበር። ታዲያ ደጃዝማች ወንዴ ኃይሉ በህልም ያምኑ ነበርና አንቺን ከዛሬ ጀምሮ አልደርስብሽም፣ እግዚአብሔር ለታላቅ ነገር መርጦሻልና ከአሁን በኋላ እህቴ ነሽ፣ ይህን ህልም አይቻለሁ፣ ይህ በሚፈጸምብሽ ጊዜ እንዳትረሽኝ ብለው ወንድማቸው ባላምባራስ ወሌ ወዳሉበት ሀገር ወደ የጁ ይልኳቸዋል።
ጣይቱ እዚያ ሲደርሱ ራስ ወሌ ለምኒልክ ገብረው ስለነበረ ወደ ሸዋው ምኒልክ ሄደዋል። ጣይቱም በጎጃም አድርገው ወደ ሸዋ በመዝለቅ ከወንድማቸው ራስ ወሌ ጋር ተገናኙ። አፄ ምኒልክ ከባለቤታቸው ወይዘሮ ባፈና ጋር ተጣልተው ተለያይተው ነበረ። የጣይቱ መምጣትና ውበታቸው አዲስ ነገር ሆኖ ሲወራ የሰሙት ምኒልክ ወሌ እህትህ መምጣቷን ሰምቻለሁና ኮሶ እንድታጠጣኝ ላክልኝ ብለው መልእክተኛ ይልኩበታል። ራሴ ወሌም ጣይቱን ይዘው ወደ ምኒልክ ወሰዷቸው። በዚያው ሚስት ሆነው ይቀራሉ። ቀጥለውም እቴጌ ተባሉ። የጣይቱና የምኒልክ ጋብቻ በዘመናዊ ፖለቲካ ውስጥ ወደር አይገኝለትም። ሁለቱም ጥንዶች በፍጹማዊ መከባበርና ልባዊ ፍቅር አብረው ኖረዋል። ከጋብቻቸው በፊት ሁለቱም በየፊናቸው ትዳር ነበሯቸው። ምኒልክ ከልዕልት አልጣሽ ቴዎድሮስ ጋር የተጋቡ ሲሆን ቴዎድሮስ ሲሞት ጋብቻው አልዘለቀም። ምኒልክ በአፈና ከተባለች መልከ መልካም ሴት ወይዘሮ ጋር ተጋብተው እስከ ጣይቱ መምጣት ድረስ በመልከኛዋ በአፈና ተጽዕኖ ስር ነበሩ። የጣይቱ ሀብት፣ ፖለቲካዊ ብስለትና ከሰሜኑ የሀገሪቱ ክፍል ጋር ድብቅ ቁርኝት ነበራት። የኢትዮጵያ ቀደምት ነገስታት ከሰሜን አካባቢ የተነሱ በመሆናቸው ለምኒልክ የዘውድ ጉዞ የሰሜኑ ሕዝብ ይሁንታ ወሳኝ ነበር። ጣይቱም ለምኒልክ ይዘውለት የመጡት ይህንኑ የመጫወቻ ካርድ ነበር። የጣይቱ ቤተሰቦች በቤጌምድርና ትግራይን ጨምሮ በሰሜን ሰፊ እውቅና ነበራቸው። ከሸዋ የሀገሪቷ ክፍል ለመጡት ምኒልክ የሰሜኑን ሕዝብ ተቀባይነት ያስገኘችላቸው ጣይቱ ብጡል ናት። በፖለቲካው ረገድ የጣይቱ አንደበተ ርቱዕ መሆን ያላቸው ተሰሚነት ለምኒልክ ከፍተኛ እገዛ አድርገዋል። ጣይቱ ብጡል ከኦሮሞ ቤተሰብ እንደተወለዱና ቤተሰቦቻቸው ከ18ኛው መቶ ክፍለ ዘመን ጀምሮ የክርስትና እምነትን እንደተቀበሉም ይነገራል። ከዚያ ጊዜ ጀምሮ የጣይቱ ቤተሰቦች መቀመጫቸው በሰሜን በማድረግ ከፍተኛ ሀብትና ንብረት አፍርተዋል። የጣይቱ ተቀባይነት ነበር ለምኒልክ የስልጣን ጉዞ መንገድ ያቀለለላቸው። ጣይቱ በጠንካራ የፖለቲካ አቋማቸው ለአውሮፓውያን የነበራቸው ጥርጣሬና የማያወላውል አቋም ከምኒልክ በላይ አስፈሪ አድርጓቸዋል። በቤተ መንግስቱ ውስጥ ጸረ አውሮፓዊ አቋም የነበራቸውን ጎበዛዝት በማስተባበር በተደጋጋሚ የምኒልክን ውሳኔ ማስቀልበስ ችለዋል። የምኒልክ ፖለቲካዊ ማዕከል በአዲስ አበባ እንዲሆን ካስደረጉ በኋላ ንግስቲቱ የመዲናዋ ዋና ፖለቲካዊ ተዋናይ በመሆን ቀጠሉ። ጣይቱ ለትዳራቸው ታማኝ ያልሆኑትን ምኒልክ በርካታ ቅምጦቻቸውን በመታገል በሆደ ሰፊነት ኑሯቸውን ገፍተዋል። ጣይቱ ከየትኛውም የንጉሱ ቅምጦች ጋር እሰጥ አገባ ውስጥ ገብተው አያውቁም ይባላል። በአንድ ወቅት እንኳን የምኒልክ ቅምጥ በመርዝ መግደላቸው ተወርቶ ነበር። ጣይቱ ፖለቲካዊ ስልጣናቸውን ማሳየት ሲጀምሩ በተቃዋሚዎቻቸው ዘንድ ሳይቀር ከበሬታን አገኙ። ጣይቱ ስለሚጠሏቸውም ሆነ ስለሚቃወሟቸው ሰዎች ግድ አልነበራቸውም። ፖለቲካዊ ስልጣንን እንደ ማኪያቬሊ፣ Italian Renaissance political philosopher and statesman, secretary of the Florentine Republic፣ መረዳት የጀመሩት ጣይቱ ብጡል የሚፈልጉትን አገኙ። ይኸውም ደግ ባለቤታቸው ምኒልክ በሕዝብ ዘንድ ተወዳጅ ሲሆኑ፣ ጣይቱ ደግሞ ተፈሪ ሆኑ። ጣይቱ ብጡል ሚያዝያ 25 ቀን 1878 ዓ.ም እሁድ የፋሲካ ዕለት በአንኮበር መድኃኔዓለም ቤተ ክርስቲያን አቡነ ማቴዎስ በተገኙበት ምኒልክና ጣይቱ የጋብቻ ሥነ ሥርዓት ፈጽመዋል። ጣይቱ ቀደም ሲል ካገቧቸው ባሎች መካከል አንዱ የአፄ ቴዎድሮስ የጦር አበጋዝ የነበሩት ደጃዝማች ወልደ ገብርኤል፣ ቀጥሎ ደጃዝማች ወንዴ ኃይሉ የቤጌምድርና የላስታ ግዛት ባላባት፣ እንደዚሁም ከወይዘሮ ባፈና ወንድም ከቀኛዝማች ዝቅ አርጋቸው ጋር ትዳር የመሰረቱ ሲሆን ከሁሉም ልጅ አልነበራቸውም። አፄ ምኒልክ ንጉሠ ነገሥት ዘኢትዮጵያ ተብለው ጥቅምት 24 ቀን 1882 ወይም November 1889 ሲነግሱ ጣይቱ ከ3 ቀን በኋላ እቴጌ ጣይቱ ብርሃን ዘኢትዮጵያ ተብለው ጥቅምት 27 ቀን 1882 ዓ.ም ተሰይመዋል። እቴጌ ጣይቱ ባላቸውንና የኢትዮጵያን ሕዝብ የሚወዱ ናቸው። በመልካቸውም በጣም የተዋቡና ባለሙያ ጠባየ መልካም ስለነበሩ አፄ ምኒልክ ይወዷቸውና ያከብሯቸው ነበር። ስለዚህ ይበልጥ ጊዜ እቴጌ የጠሉት ይነቀፋል፣ ከሹመትም ይሻራል። የወደዱትም በንጉሠ ነገሥቱ ዘንድ በክብርና ሞገስ ሹመትም ያገኛል። ስለዚህ መሳፍንቱና መኳንንቱ ንጉሠ ነገሥቱን እንደሚፈሩና ደጅ እንደሚጠኑ እንዲሁ እቴጌይቱንም ደጅ ይጠኑ ነበረ። ምኒልክ ከጣይቱ ጋር ጋብቻ ሲፈጽሙ የሸዋ ንጉሥ ብቻ የነበሩ ቢሆንም ኢትዮጵያን የመምራት ጽኑ ፍላጎት ነበራቸው። እንደ ቀደምቶቻቸው ቴዎድሮስ እና ዮሐንስ ሁሉ የምኒልክም የዘር ሐረጋቸው ከሰለሞን ዘር እንደሆነ ይታመን ነበር። ንጉሥ ሰለሞን የተባለው የተረት ተረት ስም። ያም ሆነ ይህ የሁለቱ ጋብቻ ለጣይቱ ብጡል የንግስና ትንቢት ፍጻሜን አስገኝቶላቸዋል። እንግሊዞች Bank of Abyssinia ብለው ባቋቋሙት የኢትዮጵያን ሕዝብ ዕዳ ውስጥ ከተው ሊያሳስሩት በተገነዘቡ ጊዜ ከፍተኛ ገቢ ያላቸውን ነጋዴዎችና ታላላቅ ሰዎች ገንዘብ ያላቸውን እንዲያዋጡ አድርገዋል። ከአፄ ምኒልክና ከራሳቸው ግምጃ ቤት ጨምረው የእርሻና ንግድ ማስፋፊያ ማህበር በሚል ባንክ አቋቁመዋል። እቴጌ ጣይቱ የአብያተ ክርስቲያናትና የቤተ መንግስት አልባሳትን ከውጭ በግዢ ከማስመጣት ይልቅ የሙያው ባለቤቶቹን ማስመጣት እንደሚበልጥ በመረዳት በሙያው የተካኑ የቱርክ ሰው አስመጥተው የምንጣፍና የአልባሳት ጌጣጌጥ ስራ እንዲጀመር አድርገዋል። እቴጌ ጣይቱ ሆቴል የተባለውንና በሀገራችን የመጀመሪያ የሆነውን ዘመናዊ ሆቴል የከፈቱት እቴጌ ጣይቱ ናቸው። ጣይቱ ከብረት የጠነከረ ልብ ያላቸው ሴት ነበሩ። ከሁሉ በላይ በሀገር ጉዳይ ላይ የውጭ ጠላት ወራሪ ሲመጣ ጠንካራና ጀግና የሴት አርበኛ ሆነው እቴጌ ጣይቱ የፈጸሙትን ተግባር ነው። በተለይ የውጫሌ ውል አንቀጽ 17 የነበረውን የትርጉም መዛባት ለማስተካከል የወሰዱት ቆራጥ ውሳኔና በአድዋ ጦርነት ያሳዩትን የጀግንነት ወኔ በታሪክ ትልቅ ስፍራ ይዞ በመገኘቱ እኒህን ንግሥት እናስታውሳቸው እንኖራለን። ጣይቱ በሁለቱ ቋንቋዎች የተጻፈው የውጫሌ ውል አሳሳችነቱን ከተረዱ በኋላ በቁጭት ስሜት ከእንግዲህ ወዲያ የኢትዮጵያን ጥቅም የሚነካ፣ ስር የሚነቅል፣ መሰረት የሚያፈርስ ጉዳይን ሁሉ እኔ ሳላየው እንዳያልፈኝ ይፍቀዱልኝ በማለት ጠይቀው አፄ ምኒልክን አስፈቅደዋል። በውጫሌ ውል ክርክር ላይ ከኢጣሊያ መንግስት የተላከውን መልስ ሲሰሙ ጣይቱ ሐዘን በተሞላበት እንዲህ በማለት ነበር የጮሁት። ዓይናቸውን ወደ ፈጣሪ አቅንተው የእስራኤል አምላክ ለዚህ ፍርደ ገምድልነት ፍርድህን ግለጽ፣ ምስክርነትህንም አሳይ። መድፋቸውንና ጠመንጃቸውን ተማምነው ልባቸው ያሰበውን ይናገራሉ። ነገር ግን ኃይልና ጥንካሬ ከእግዚአብሔር የሚገኝ መሆኑን አላወቁትም። እኛ በኢየሱስ ክርስቶስ እርዳታ ስለምናምን አንፈራቸውም በማለት ተናግረዋል። በውሉ አለመጽደቅ ምክንያት አንቶኔሊ ተበሳጭቶ ጦርነት የማይቀር ነው ብሎ የያዘውን ወረቀት ቀዳዶ ደፍቶ ሲወጣ እቴጌ ጣይቱ ከት ብለው ስቀው ጦርነቱን የዛሬ ሳምንት አድርገው በዚህ የሚደነግጥ የለም ብለው በታላቅ ቁጣ መልሰውታል። ቀጥለውም እኔ ሴት ነኝ፣ ጦርነት አልወድም። ሆኖም ይህንን ኢትዮጵያን የኢጣሊያ ጥገኛ የማድረግ ውል ከመቀበል ጦርነትን እመርጣለሁ። መልኩ መልካችን የማይመስል፣ ቋንቋው ቋንቋችንን የማይመስል፣ በባህር ከልሎ የሰጠንን ሀገራችንን የሚቀማ ጠላት መጥቶ እንዴት ዝም እንለዋለን? እንዋጋለን እንጂ። እረ ለመሆኑ ተራራው፣ ሸለቆው፣ ወንዛ ወንዙ፣ ጨፌው፣ ሜዳው የማን ነው? የማን ነው ቢሉት የማን ብሎ ሊመልስ ነው? እንገጥመዋለን እንጂ። በዚህ ጊዜ ሊሄድ ብሎ ወጥቶ እንደገና ተመለሰና የምንገጥመው እኮ ጦርነት ነው፣ ወንዶች በሆነላቸው እንኳን ሴቲቱ ባላቸው ጊዜ የመለሱት የእቴጌ ጣይቱ መልስ ነበር። እቴጌ ጣይቱ በጣሊያኑ መልእክተኛ ተናደው የእኔ ሴትነትና የአንተ ወንድነት የሚለካው እዚያው ጦር ሜዳ ነውና እንዳትቀር በማለት መለሱለት። የውጫሌ ውል እምቢ ካሉ ጦርነት መነሳቱን እንዲያውቁት ሲል እቴጌ የዛሬ ሳምንት አድርገው፣ በዚህ የሚደነግጥልህ የለም፣ ሂድ የፎከርክበትን አድርግ፣ የእኛም የመጣውን እናነሳዋለን። እግሩን ለጠጠር ደረቱን ለጦር ሰጥቶ አገሩን የሚያድን ሰው በዚህ የሌላ እንዳይመስልህ። የገዛ ደሙን ገብሮ ለገዛ ሀገሩ መሞት ጌጥ ነው እንጂ ሞት አይባልም። አሁንም ሂድ፣ አይምሽብህ፣ የፎከርክበትን በፈቀደ ጊዜ አድርገው። እኛም በዚህ እንቆያለን። በእኛ በራሳችን እንበቃለን። የሀገራችንንም ክብር እንጠብቃለን። አንፈራችሁም። በፈቀድነው ጊዜ ከመሬታችንና ከሀገራችን ተራራ እንደ ድንጋይ እንፈለቅላችኋለን አሉት። በጣሊያ ወራሪ ጠላት ላይ ስልት እየቀየሱና የራሳቸውን ተዋጊ ሰራዊት አሰልፈው ጦሩን በማበረታታት ስንቅ እያደሉና ቁስለኛውን እየተንከባከቡ በአድዋ ዘመቻ የውጭ ጠላትን እንዲደመስስ ያደረጉ ጀግና ሴት እቴጌ ጣይቱ ብጡል ናቸው። ቀደም ሲል የውጫሌን ውል አጥብቀው በመቃወም በኋላም በአድዋ ጦር ግንባር በመሰለፍ በመቀሌ የመሸገውን ጠላት ውሃ እንዳያገኝ መላ በመፍጠር እና አዋሎምን ለወገናቸው ሚስጥር እንዲያቀብሉ እንጂ ለጥቅም ሲሉ ከጠላት ጋር ተሰልፈው ሀገራቸውን እንዳይከዱ በማስማልና በጦርነቱ ወቅት የሚሸሸውን ሰራዊት በወኔ እንዲዋጋ በማበረታታት ለጦርነቱ ከፍተኛ አስተዋጽኦ አድርገዋል። እቴጌ ጣይቱ ብልህ፣ አዋቂና ጠንካራ ሴት ነበሩ። ለባላቸው ለአፄ ምኒልክ ዋና አጋዥና ምክር ሰጪ ነበሩ። ጣይቱ ከምኒልክ ጎን ተሰልፈው ለማማከር በፖለቲካው፣ በኢኮኖሚው፣ በማህበራዊና መንፈሳዊ እምነት፣ በሀገር ውስጥ ጉዳዮችና በውጭ ግንኙነቶች በሁሉም ዘንድ እውቀት የታደላቸው ነበሩ። እቴጌ ጣይቱ ሚያዝያ 25 ቀን 1881 ዓ.ም በኢጣሊያና በኢትዮጵያ መንግስታት መካከል የውጫሌ ውል ከተፈረመ በኋላ ያስከተለውን የትርጉም ልዩነት ያሳዩት ቆራጥነት ጥንካሬያቸውን፣ ብልህነታቸውንና ሀገር ወዳድነታቸውን አመላክቷል። ጣይቱን ሀገር ወዳድና እድገትን የሚናፍቁ ተወዳጅነት ስመጥር ካደረጓቸው ቁም ነገሮች መካከል በውጫሌ ውል ሽንጣቸውን ገትረው ያደረጉት ተቃውሞና በአድዋ ጦርነት ያሳዩት የአርበኝነት ተጋድሎ ነው። ከዚህም ሌላ እቴጌ ጣይቱ የአዲስ አበባን መቆርቆርና አዲስ አበባ ብለው መሰየማቸው በእርግጥ ምስጋና የሚገባቸው የባለቤታቸውን ጽናት አልባ ባህሪ ለማስተናገድና የሀገራቸውን አንድነት ለማስከበር ችግር ገጥሟቸው ለነበረው ሀገር ወዳድ ጀግና ለእቴጌ ጣይቱ ነበር የሚገባቸው። ምኒልክ በእቴጌ ጣይቱ ወደ አድዋ ጦርነት ተገዶ እንደገባ ተገንዝበናል። ጣይቱ ከአድዋ ታሪክ ጀርባ ስማቸው በጉልህ የተጻፈ ጀግና ሴት ናቸው። በንጉሳዊ ምክር ቤት የንጉሱ ምክትል የነበሩት ጣይቱ ብጡል ባለቤታቸው ለአውሮፓውያን ያሳዩትን መለሳለስ በመቃወም ንጉሱ ወታደራዊ አማራጭ እንዲጠቀሙ ተጽዕኖ አድርገዋል። የአድዋ ድል ከዚህ አንጻር የጣይቱ የማይቀለበስ አቅምና የምኒልክ ጠንካራ የፖለቲካ ስሌት ውጤት ነበረ ማለት ይቻላል። ኢትዮጵያውያን የጠላት እግር ረግጧት ባለቤቴ አፄ ምኒልክ በጠላት ፊት ተሰልፈው የሀገሬ ሕዝብ ብዙ የግፍ እልቂት ሲጠብቀው እንደ ወንድ እንጂ እንደ ሴት በእልፍኝ በጓዳ መቆየት አይገባኝም በማለት ወኔ በሚቀሰቅስ የጀግንነት መንፈስ የኢትዮጵያ ሕዝብ ለጦርነት አነሳስተዋል። አፄ ምኒልክ አንዳንድ ጊዜ ጦርነቱን በሚመለከት በሚለሳለሱበት ጊዜ እቴጌ ጣይቱ ሐሳቡን ባለመደገፍ ምኒልክ ጦርነቱን ወደፊት እንዲገፋ የሚገፋፏቸው እቴጌ ጣይቱ እንደነበረ ይነገራል። እንዲሁም ጣይቱ በአመራሯና በፖለቲካ ብስለቷ ፕሮፌሰር ባህሩ ዘውዴ ሲናገሩ ጣይቱ ጠንካራ ገጸ ባህሪ ያላቸውና በባላቸው በምኒልክ ዘመነ መንግስት ለተከናወኑት አበይት ተግባራት ግንባር ቀደም አስተዋጽኦ ማድረግ የቻሉ ንግስት ናቸው። የአዲስ አበባ ዋና መስራች ጣይቱ ናቸው። የጣሊያኖችን መሰሪነት ከማለዳው ተገንዝበው ኋላም የውጫሌን ውል በይፋ በማፍረስ ግንኙነቱን ለማቋረጥ ያመነታ የነበረውን ምኒልክ ያተጓቸው እሳቸው ናቸው። በአድዋ ጦርነት ጊዜ የሰራዊቱን መንፈስ በማበረታታትም ሆነ የጦር መላ በመምታት የተጫወቱት ሚና ከትውልድ ትውልድ ሲተላለፍ የመጣ ወግ ሆኗል ሲል ገልጸዋል። ከጦርነቱ በፊት በስለላ ተግባር ባሻ አውዓሎም ከጓደኛቸው ገብረ እግዚአብሔር ጋር በመሆን በራስ መንገሻ አቅራቢነት በአፄ ምኒልክ ሁለቱም ቀርበው ለሀገራቸው መረጃ ለመስጠት ዝግጁ መሆናቸውን በገለጹ ጊዜ በክህደት ምስጢር ለጠላት እንዳያባክኑ እቴጌ ጣይቱ ሁለቱ ሰዎች አሁን የማቀርብላችሁን እንጀራ እንደ ስጋ ወደሙ ቆጥራችሁ ሳትከዱ ምላችሁ ብሉት በማለት አስምለው ልከዋቸዋል። በአምባላጌ ጦርነት ጠላት ተሸንፎ ወደ መቀሌ ገስግሶ መቀሌ ላይ በነበረው ምሽግ ተቀላጥፎ በመግባት ቆፍሮና በማይደፈር የብረት አጥር አጥሮ ላለመውጣት ባስቸገረበት ወቅት በውሃ ጥም እንዲያልቅ ምንጩን መያዝ ዘዴ ያፈለቁት እቴጌ ጣይቱ ናቸው። ለሰራዊታቸው ሲናገሩ እናንተ ወታደሮች ወደ ጠላት ምሽግ ሄደን ብንዋጋ ደስተኞች እንሆናለን ትሉ ነበር። ነገር ግን ብዛት ካለው ሰራዊት ጋር ጠባብ አካባቢ ላይ ሆናችሁ ስትዋጉ እርስ በርሳችሁ ትተላለቃላችሁ። ውጤቱም የጠላት ጥይት ከሚያደርሰው ጉዳት የበለጠ ይሆናል። ለመዋጋት የምትፎክሩት ሁሉ በሜዳ ላይ የተዋጋችሁ መሞትን አትፈሩ። ከመካከላችሁ አምነው ለመዋጋት ፈቃደኛ የሆናችሁ ታላቅ ክብር አላችሁ። ብትሞቱም ተስካራችሁን አወጣለሁ፣ ለልጆቻችሁም ጥንቃቄ የተሞላበት እንክብካቤ አደርጋለሁ። እግዚአብሔር ከእናንተ ጋር ይሁን ብለው አበረታቷቸዋል። በዚህ መሰረት ታኅሳስ 28 ቀን 1888 ዓ.ም ከንጋት በፊት ሌሊት 900 የሚሆኑ የንግሥት ጣይቱ ጦር በልባቸው እየተሳቡ ወደ ጥብቅ ቦታው ገቡ። ለ2 ሳምንት የሚበቃ ምግብና መጠጥ ከእቴጌ ጣይቱ ታዞላቸው የጥይት ፍንጣሪ እንዳይጎዳቸው ጉድብ ይዘው ተቀመጡ። ጣይቱ በፈጠሩት ዘዴ ምንጩን የመያዝ ጉዳይ ውጤት አስገኘ። ጠላት በውሃ ጥም ተሰቃየ። የጠላት በቅሎች፣ ፈረሶችና ላሞች ውሃ በማጣታቸው መሞት ጀመሩ። አካባቢው በመጥፎ ሽታ ተበከለ። በመጨረሻም ጠላት የመቀሌን ምሽግ እንዲለቅ ተገዶ የኢትዮጵያ ሰንደቅ ዓላማ ተሰቅሎ እንዲውለበለብ ተደረገ። እቴጌ ጣይቱ የአድዋ ጦርነትን ከጠላት ጋር ለመግጠም በሚጓዙበት ወቅት 5000 የሚሆን የራሳቸው ተዋጊ ሰራዊት አዘጋጅተው ነበረ። ከዚህ በኋላ ጣይቱ ብጡል 10,000 እና 12,000 የሚሆኑ ሴት ዘማቾችን ከየጦር ሰፈሩ ሰብስበው የውሃ መያዣ ጀሪካን ለሁሉም ሰዎች ሴቶች ሰጧቸው። ወታደሮችን ከወንዝ ውሃ እንዲሞሉባቸው አድርገው ተዋጊ ወታደሮች ወደሚያርፉበት ቦታ ይዘው እንዲጓዙ አዘጋጇቸው። 100 የሚሆኑ ሴቶች ደግሞ በጦር ሰፈሩ ሆነው ቁስለኞቹን እንዲንከባከቡ አደረጉ። እቴጌ ጣይቱ በሰራዊታቸውና በደንገጥሮች ታጅበው ሲጓዙ ጥይት እንደ ዝናብ በላያቸው ላይ ሲወርድ በጸሎት ይማጸኑ ነበር። በድፍረትም የፊታቸውን ሻሽ አውልቀውና ጥቁር ጥላ አስይዘው በእግራቸው ወደፊት ይገሰግሱ ነበር። በዚህ ወቅት አንዳንዱ ወታደር ለመሸሽ ሲያቅማማ በሚያዩበት ጊዜ በሙሉ ኃይላቸው እየተጣሩ ያደፋፍሩት ነበር። በርታ፣ ድሉ የኛ ነው በለው እያሉ በወኔ ሰራዊታቸውን አበረታተዋል። ጣይቱ በአድዋው ጦርነት ዕለት የሴትነት ባህሪያቸውን ትተው እንደ ወንድ 5000 ተዋጊ ሰራዊታቸውን በቀኝና በግራ አሰልፈው ወደ ጦርነቱ ገቡ። መድፎቻቸውን በቀኛቸው በኩል ጠምደው እያስተኮሱ የጠላትን የመሃል ጦር በመምታት መከፋፈል ችለው ነበር። ጦርነቱም ቀኑን ሙሉ ተደርጎ የማታ ማታም በኢትዮጵያውያን ድል አድራጊነት ተጠናቀቀ። እቴጌ ጣይቱ ከጦርነት ድል በኋላ የሞቱንም ባዩ ጊዜ ለቅሶ እየተናነቃቸው እንባቸው እንደ ውሃ እየፈሰሰ ጠቁረው ይታዩ ነበር። ጦርነቱ ከተጠናቀቀ በኋላ የሞቱትን ብዙ ተዋጊዎች፣ ቁስለኞችን፣ የጠላት ምርኮኞችን እየያዙ በመመለስ ላይ ነበሩ። ጣይቱ የሰራዊቱን መመለስ ባዩ ጊዜ ንጉሳችሁ ሳይመለሱ ቀድማችሁ ወዴት ትሄዳላችሁ ብሎ ቁስለኞችን በመቀበል መለሷቸው። እቴጌም ቁስለኞችንና ምርኮኞችን እየተቀበሉ ከልብ ሐዘኔታ በተሞላበት ርኅራሄ ተንከባክበዋቸዋል። ቆመው በእርኮትና በገንቦ ያለውን ውሃና መጠጥ በሴቶች እያስቀዱ ቁስለኞች ኢትዮጵያውያንና ጣሊያኖችንም ጭምር እንዲጠጡ አድርገዋል። ጣይቱ ሩህሩህ፣ አዛኝና የድሃ እናት ሲሆኑ ለጠላታቸው ደግሞ ኃይለኛና ልክ የሚያስገቡ ጠንካራ ሴት ነበሩ። ጣይቱ በአድዋ ጦርነት ባሳዩት ተጋድሎ ከኢትዮጵያና አፍሪካ ባሻገር በዓለም ላይ ገናናነታቸውን ጋዜጦችና መጽሔቶች አወድሰዋቸዋል። ተዋጊ ንግሥት የሚለው ተወዳጅነትን አላብሰው የነ ዚኖቢያ ክሊዮፓትራ፣ ጆን ኦፍ አርክን እና የታላቋ ካተሪናን ዜና እየቀሰቀሱ አስታዋሽ ሆነው ነበረ። በጀርመን፣ በፈረንሳይ፣ በሩሲያ፣ በአሜሪካና በኢጣሊያ አድዋ የወቅቱ ዜናና መወያያ ሆኖ ለ2 ዓመታት ቆይቷል። እቴጌ ጣይቱ የአፄ ምኒልክ ቀኝ እጅ በመሆን ኢትዮጵያ የስልጣኔ ለውጥ እያሳየች ኃያልነቷን ጠብቃ እንድትዘልቅ በምክርና በአመራር ሰጭነት ከፍተኛ ድርሻ ሲያበረክቱ ቆይተዋል። በኢትዮጵያውያንም ዘንድ ትልቅ መከበርና መወደድን አትርፈውላቸዋል። ይህን በማጠናከር ምክር ስፕራውቲ እንዲህ በማለት በመጽሐፋቸው ገልጸውታል። እቴጌ በነበራቸው ብልህነትና አርቆ አስተዋይነት የአመራር ችሎታም አፄ ምኒልክ በጸና ታመው አደባባይ መውጣት ከተሳናቸው በኋላም ከህዳር 1902 ዓ.ም ጀምሮ የመንግስቱን ስልጣን ከአንድ ዓመት ተኩል በኋላ በላይ ሲመሩ ቆይተዋል። እቴጌ ጣይቱ ወደ መደበኛው የስልጣን ሽሚያ ትግል ታሪክ ከመግባታቸው በፊት ወገን ለማብዛት ቅድመ ዝግጅት ሲያደርጉ እንደነበረም ታሪክ ያረጋግጣል። ይኸውም አጥናፍ ሰገድ ይልማ በመጽሐፋቸው አቤቱ ኢያሱ አነሳስና አወዳደቅ ላይ እንደገለጹት ከነቢትወደድ ተሰማ ጋር ያብራሉ ተብለው የተጠረጠሩት ታላላቅ የሸዋ ሰዎች በተለያየ ዘዴ በመፍጠር በሹመት ስም ጭምር ከአዲስ አበባ ማራቅ፣ ከግዛት ሀገራቸው በተሻሩት የሸዋ ሰዎች ምትክ በማንኛቸውና ሌሎችንም በማዕረግና በሹመት እያሳደጉ የዘውዱን ስልጣን መቆጣጠር፣ አንኳር መሳፍንትና መኳንንትን በፖለቲካ ጋብቻ ማሰር። ለማስረጃ ያክል አንድ፣ ለራስ ኃይሉ ተክለ ሃይማኖት የእህታቸውን የወይዘሮ ወለተ ማርያም ብጡልን ልጅ ወይዘሮ አሰለፈች ወንዴን ዳሩላቸው። ሁለት፣ የወንድማቸውን የራስ ወሌን የልጅ ልጅ አልማዝ መንገሻን ለፊታውራሪ ታዬ ጉልላቴ ዳሩላቸው። 3፣ የእንጀራ ልጃቸውን ወይዘሮ በኋላ ንግሥተ ነገሥታት ዘውዲቱ ምኒልክን ለወንድማቸው ለራስ ጉግሳ ዳሩላቸው። 4፣ ሌላይቱን የወንድማቸውን ልጅ ወይዘሮ ከፈይ ወሌን ለትግሬው መስፍን ለራስ መንገሻ ዮሐንስ ዳሩላቸው። የሀገራችን የስልጣን ሽሚያ ትግል አንዱን አምባገነን አውራ ለስልጣን ከማብቃት ያለፈ ፋይዳዊ ግብ ነበረው ለማለት አያስደፍርም። የስልጣን ሽሚያው ትግል የተፈጠረው ቀውስ በሕይወትና በንብረት ላይ ከሚደርሰው በዋጋ በማይለካ ጉዳት ባሻገር የታሪክ ጠባሳም ትቶ ያለፈበት ጊዜ በርካታ ነው። ይሁን እንጂ ከአፄ ምኒልክ ሞት በኋላ ስልጣን ወደ ሌላ ይሄዳል በሚል እነ ፊታውራሪ ሀብተ ጊዮርጊስ ቤት ከመጋቢት 12 ቀን 1902 ዓ.ም ጀምሮ ንግሥት ጣይቱን ከስልጣን ለማውረድ ሴራ ይካሄድ ጀመር። ለሴራው መሪ በመሆን ውስጥ ውስጡን ሲጎተጉቱ የነበሩት የወደፊት አልጋ ወራሽና የልጅ ኢያሱ ሞግዚት ራስ ቢትወደድ ተሰማ ነበሩ። ፊታውራሪ ሀብተ ጊዮርጊስና ደጃዝማች ገብረስላሴ ግንባር ቀደም በመሆን ከሌሎች መኳንንት ጋር በተለይም በራስ ደምስ ሲጠራ የነበረውን የመሃል ሰፋሪ ጦር ኃይል ከሴራው አጋር በመሆን አግልለዋል። እቴጌ ጣይቱ ንጉሱ በሕይወት እስካሉ ድረስ እየተንከባከቡ እንዲቆዩ፣ በኋላ ግን ወደ ትውልድ መንደራቸው መሄድ እንዲፈቀድላቸው መጋቢት 9 ቀን 1902 ዓ.ም ጠይቀዋል። ግን አልፈቀዱላቸውም። የኢትዮጵያ ብርሃን ሚያዝያ 3 ቀን 1903 ዓ.ም ልጅ ኢያሱ ስልጣን ሲይዙ እሳቸው ከንግስትነታቸው ወረዱ። አፄ ምኒልክን ሲንከባከቡ ቆይተው ንጉሱ ታኅሳስ 3 ቀን 1906 ዓ.ም ካረፉ በኋላ አሁንም ሴራው አላቆመም። ለኢትዮጵያ እውቅ አርበኛና የልማት ቀያሽ ሆነው ሀገራቸውን ያኮሩ ጀግና ንግሥት እንደ ክፉ አድራጊ በሐምሌ ወር 1908 ወደ እንጦጦ ተወስደው በግዞት መልክ እንዲቀመጡ ተደረገ። በዚያም በበሽታ ተጠቅተው አልጋ ላይ ዋሉ። በመጨረሻም እቴጌይቱ እንደገና ህዳር ላይ 1910 ዓ.ም ወደ ጎንደር ሄደው ቀሪ ሕይወታቸውን በዚያ እንዲያሳልፉ ሲጠየቁ የወቅቱ አልጋ ወራሽ የነበሩት ተፈሪ መኮንንና የእንግሊዝ መልእክተኛ የቆንስላው ተወካይ ተስማምተው እንዳይሄዱ ከለከሏቸው። ከ3 ወር በኋላ የካቲት 4 ቀን 1910 ዓ.ም ሕይወታቸው አለፈች። እቴጌ ጣይቱ አርቆ አስተዋይ፣ ሀገር ወዳድ፣ ብልህና ቆራጥ ኢትዮጵያዊት ጀግና ነበሩ። በሴት ጀግንነታቸው፣ በአመራር ሰጭነታቸውና በስልጣኔ አራማጅነታቸው ኢትዮጵያን አኩርተው አልፈዋል። ስለሆነም ኦሮሞይቱ እቴጌ ጣይቱን ትውልድ ሊኮራባቸውና በአርአያነትም ሊከተላቸው የሚገባ የኢትዮጵያ የታሪክ የስልጣኔና የነጻነት ባለውለታ ናቸው። እንዲህ ኢትዮጵያ ብዙ ሊቃውንትና ጀግኖች ነበሯት፣ አሁንም አሏት። ስለዚህ ይህቺ ሀገር ታላቅ ናት፣ አሳነስናት እንጂ፣ ውብ ናት፣ አሳደፍናት፣ አቆሸሽናት እንጂ። ይህቺ ሀገር ባለታሪክ ሀገር ናት። የታሪክ ልብሷን ገፈን ራቁቷን ልናስቀራት ፈልገን እንጂ እቴጌ ጣይቱ ቤተ መንግስቱን ለቀው ወደሚወዱት እንጦጦ ማርያም ቤተ ክርስቲያን እንዲሄዱና ከዚያ በግዞት መልክ እስከ ዕለተ ሞታቸው 1910 ዓ.ም ድረስ እንዲቆዩ ተገደዋል።